ሰላም ሰላም፣ እንዴ ከመይ ቀኒኹም? ሰላም ድዩ? ኣነ ሰላም እየ፣ እግዚኣብሔር ይመስገን። እንኳዕ ኣብፀሐና ንጾመ ኣርብዓ፣ እንኳዕ ኣብፀሐና ንረመዳን። ኣመንቲ ክርስትና እንኳዕ ኣብፀሐና ንጾመ ኣርብዓ፣ ኣመንቲ እስልምና ድማ እንኳዕ ኣብፀሐና ንረመዳን። እንዴት ሰነበታችሁ? ሰላም ናችሁ ወይ? እንኳን አደረሰን ለአርባ ጾም፣ እንኳን አደረሰን ለረመዳን። ሁላችሁም ቤተሰቦቼ፣ የዩቲዩብ ተከታታዮች በሙሉ እንዴት ሰነበታችሁ? ደግ ናችሁ ወይ? አማን ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን አለሁ። እንግዲህ ዛሬ አንድ ነገር ይዤ መጥቻለሁ። ሁለት ጓደኛማዎች ነበሩ። ያ ሁለቱም ጓደኞች ደግሞ አንዱ ድህነት አለው ትንሽ፣ ትዳር አለው፣ ልጆች አለው፣ ወልደዋል። አንዱ ደግሞ በጣም ሀብታም ነው፣ ቤት አለው፣ መኪና አለው፣ የጠገበ ሀብታም ነው፣ ግን ምንም ነገር የለውም፣ ልጅ የሚባል ሚስት የምትባል፣ በዛ ላይ ደግሞ ደስተኛ አይደለም ማለት ነው። ከዛ ያኛው ጓደኛው ለምንድን ነው ትዳር ማታደርግ፣ ልጆች ማትወልድ፣ ለምንድን ነው፣ እስከ መቼ ነው እንደዚህ ብለህ ብሎ ሲነግረው 10 ጊዜ ማለት ነው። ለእኔ የምትሆን ሴት አልተወለደችም፣ አልተፈጠረችም። እኔ የሚፈልጋት በጣም ልዩ የሆነች፣ በጣም ውብ የሆነች፣ ቆንጆ የሆነች ሴት ነው የምፈልገው ብሎ በአብዛኛው ጊዜ ይነግረው ነበር። ከዛ ጓደኛው እስከ መቼ ነው እንደዚህ ብለህ የምትኖረው? ትዳር ማድረግ አለብህ፣ የግዴታ ነው። ልጆች መኖር አለብህ፣ ደስተኛ መሆን አለብህ ብሎ ብዙ ጊዜ ደጋግሞ ሲነግረው፣ እንግዲህ ምንም ማድረግ አይቻልም፣ ለእኔ የምትሆን ሚስት የለችም፣ እኔ የምፈልግ በጣም ቆንጆ የሆነች ሴት ነው የምፈልገው፣ እንደዚህ አይነት ሴቶች አልፈልግም ብሎ ይናገራል። ከዛ በኋላ ጓደኛው አንድ አባት አለው። ከዛ መሄድ ፈቃደኛ ነህ አለው። አዎ እሄዳለሁ አለ። ከዛ ሲሄድ ደግሞ ወደ አባታችን ሲሄድ አባታችን የነበሩበት ቦታ ትልቅ አባት ነው። በጣም የሚያምር አካባቢ ነበሩ። በአበቦች የተሞላ፣ እዛ ቤት፣ እዛ ቦታ፣ እዛ አካባቢ የሌለ አበባ የለም። ሁሉም አለ እዛ ማለት ነው። በጣም ያምራል። አባታችን ትልቅ ሰውየው በመሀል ላይ ቆመው ይገኛሉ። ሰውየው ደግሞ በጣም ተደሰተ። በጣም ልዩ የሆነ ቦታ ስለሄደ በጣም ደስተኛ ሆነ። አገኛለሁ የሚል እቅድ ስላለው ማለት ነው። ከዛ ሰውየው ልጄ እንዴት ነህ? ሰላም ነህ ወይ? አማን ነህ? ምን ፈልገህ ነው የመጣኸው? ለእኔ የህይወቴ አጋር ሚስት የምትሆነኝ እፈልጋለሁ። እስካሁን እኔ ማግኘት አልቻልኩም። ለእኔ የምትሆን ሚስት ማግኘት አልቻልኩም። በጣም ተቸግሬያለሁ እና የእነሱ ሀሳብ እፈልጋለሁ አለ። ሰውየው እሺ አሉ። ይህንን በሙሉ ያለ ግቢ አበባዎች ታየዋለህ። ከዛ ግቢ ሁሉም አንዲት አበባ መርጠህ ይዘህልኝ ና። ከተነሳህበት እስከ ደረስክበት ሰዓት ያለው፣ ከተነሳህበት እስከ ቆምክበት አካባቢ፣ እዛ በቆምክበት ሰዓት እዛ አካባቢ አንዲት ቆርጠህ ይዘህልኝ ና። ውብ ምትላት፣ አንተ የምትወዳት፣ እዛ በቆምክበት ሰዓት ይዘህልኝ ቆርጠህ ና አሉት። እሺ ብሎ ሰውየው ተነሳ። መሄድ አላቋረጠም። አበቦቹ በጣም ውብ ስለሆኑ ለማን እንደሚቆርጥ ማን እንደሚሻለው አይኖቹ ስለዞሩ መቁረጥ አልቻለም። የደረሰበት አካባቢ አበባ የሌለው፣ እንትን ነው፣ ምንድን ነው የሚባለው? የደረቀ፣ ጥራሽ ቅጠል የሌለው፣ ፍልሆ የበላበት፣ ሀሳ የበላበት አካባቢ ደረሰ። ምንም ቆንጆ አበባ ሳይዝ ማለት ነው። እዛ ላይ ሲደርስ ባዶ እጁ እንዳይመለስ የህይወት አጋሩ ይፈልጋል፣ ሚስት ይፈልጋል። እንዳይቆርጥ ደግሞ በጣም የተበላሸ ስለሆነ፣ የደረቀ ስለሆነ፣ አበባ ስለሌለው፣ ቅጠል ስለሌለው ምን እንደሚመርጥ ግራ ገብቶታል ሰውየው ማለት ነው። ከዛ በኋላ በዛም በዛም ሲል ቆርጦ መምጣት ስለነበረበት ቆርጦ ይዞ መጣ። ከዛ ይዞ ሲመጣ ወደ ኋላ ደበቀው። ሲደብቀው ምንድን ነው አመጣህልኝ? እስቲ አሳየኝ አለ ሰውየው። ኧረ ማሳየት አያስፈልግም። ይህንን በጣም የደረስኩበት አካባቢ በጣም የደረቀ፣ ውሃ ያልጠጣ፣ አበባ የሌለው፣ ቅጠል የሌለው፣ በጣም የተቋናደፈ አካባቢ ነው። ቁንድፍድፍ ያለ፣ በቃ ርግፍ ያለ አካባቢ ነው የደረስኩት እና ከዛ ይዤ መጣሁት አለው። አሳየኝ አለ ትልቁ ሰውዬ። አሳየው። አሳየው። አየህ አለው፣ አይኖችህን እየዞረ ነው፣ እየዞረ ነው እንጂ አንቺ የምትመስል ሴት አጥተህ አይደለም። አይኖችህን እየዞረ ነው። ወጣትነትህን በጠዋቱ ካልተጠቀምክበት ልክ እንዳየኸው ይህንን አበባ እንደረገፈ የአንተ ወጣትነትም በዛ ልክ ይረግፋል፣ በዛ ልክ ይረግፋል። ምክንያቱ ይህንን አበባ አየኸው፣ ብዙ አበባ መርጠሃል እኮ፣ ይህንን ለምን እዚህ ያልመረጥክም? ከዚህ የተሻለ አገኛለሁ ብለህ ስለሄድክ ነው። እዚህ አንድ መርጠህ ይዘህ ብትሆን ኑሮ ልጅ ወልደህ ራስህን ትዳርህን መስርተህ ትልቅ ደረጃ ልትኖር ትችላለህ። እስካሁን ያሳለፍከው ጊዜ እንዲቆጭ ሳይሆን ወደፊትን እንድትማርበት ነው የሚያደርግህ። ልጄ አሁን መልክ ያላት ሳይሆን፣ ፀጉር ያላት ሳይሆን፣ ቆመና ያላት ሳይሆን በውስጧ ያለ ማንነቷ ወደህ አግባ። እስካሁን አንተ የምትመጥንህ ሴት የጠየቀችህ ለትዳር ብዙ የለመነችህ ሴት የለችም ብሎ ጠየቀው ሰውየው ማለት ነው። አዎ አለች፣ አንዲት ነበረት፣ ግን በችግር ሰዓት መሰለኝ ሴተኛ አዳሪ ስለሆነች እኔ ደግሞ እሷ ሴት አልፈልግም ብዬ እስካሁን በክፉ ሁኔታ ትገኛለች። በጣም ተከፍታ ነው ያለችው። ባይሆን እሷ ብቻ ነው ከኋላ ያልተወችኝ፣ ሁሉ ይለምነኛል፣ ጥሎኝ ይሄዳል፣ ይለምነኛል፣ ጥሎኝ ይሄዳል። እሷ ግን እስካሁን ትከተለኛለሽ አለችው ለሰውየው ማለት ነው። ትልቅ ሰውየው መልኳ ምን ያህል ነው አለው። መልኳ ተበላሽታለች፣ ልክ እንዳቆረጥኩት ያመጣሁት አበባ እንደሱ በቃ አርጅቶ ተበላሽተዋል። አየህ የሚንከባከባት አጥታ ነው እንጂ መጥፎ የምትባል ሴት ለማየት ግም የምትባል ሴት የለችም። ሴቶች ሁሉ ውብ ናቸው። ከቆንጆ ባል ከሆኑ ሁሌም የፈካ አበባ ናቸው። ከመጥፎ ወንዶች ሲሆኑ ደግሞ ሴቶች ቆንጆ የሚባሉ ሴቶችም የጠወለገ አበባ ይሆናሉ፣ የረገፈ ይሆናሉ። ልክ እንደ ውሃ ውሃ እንዳለጣጣሃቸው እንደዚህ ወደ አፈር ይቀየራሉ። አንተም እንደዛ ጥሩ ሚስት ካለችህ ጥሩ ባል ትሆናለህ፣ ቆንጆ ባል ትሆናለህ፣ ውበትን የሚያምር ይሆናል። መጥፎ ሴት ካለችህ ደግሞ አንተም ወደ እርጅና ወደ የማያስፈልግ ነገር ትደርሳለህ። ስለዚህ መልክ ሳይሆን የሚያሳድረው፣ ውበትህ ሳይሆን የሚያሳድረው በውስጥህ ያለው ስብዕነት ነው፣ አስተሳሰብ ነው፣ ሰብአውነት ነው፣ እውነቷም ነው፣ ፍቅር ነው፣ እምነት ነው፣ ፍራቻ የእግዚአብሔር ያላት ሴት ነው። ትዳር ደግሞ የእግዚአብሔር ስጦታ ነው። ሚስት ደግሞ የእግዚአብሔር ስጦታ ናት። ባሏ የምታከብር፣ ቤቷ የምታከብር፣ ልጆቿ የምታከብር፣ ቤተሰብ የምታከብር፣ ራሷ የምትወድ ከሆነች እችን ሴት በጣም ውብ ናት። እና ልጄ ከአሁን ተነስተህ ትዳር ማድረግ አለብህ ሲለው ሰውየው ማለት ነው። ከዛ ወዶ የሴተኛ አዳሪ የነበረች ሴትዮ አምጥቶ ትዳር አረገ። የአምስት ልጆች ሆኖ አረጀ። በጓደኛው በጣም ደስተኛ ሆነ። እኛ ለጓደኛችን ምን ያህል መስዋዕት ነው የምንከፍልበት? እሱ ደስተኛ ሆነ አልሆነ እኔ ምንም የምጠቀምበት ነገር የለም ብሎ ያ ጓደኛው ዝም ቢል ኑሮ ይህንን ነገር ይገኝ ነበር? አይገኝም አይደል? አሁን በህሊና በውስጥ ያለው ደስታ አለው፣ እረፍት ያገኛል ያ ጓደኛው። ምክንያቱ ያ ቤተሰብ ተመስርተው ትዳር አድርገው ልጅ ወልደው በጣም ደስተኛ ሆኖ እያየ ነው። አብሮ ከሚስት ጋር እየሄደ ከልጆቹ ጋር እየሄደ እየተጠያየቁ ነው። ከዚህ በላይ ደስታ አለ እንዴ? ውድ ቤተሰቦቼ፣ እና እርስ በርሳችን ጓደኛችን ተከፍቶ ስናይ መፍትሄ ፈላጊ እንጂ ጥለን የምንሄደው አንሆን። ለአንድ ጓደኛችን እንባ እያነባ ካየነው እንባችን ለማድረቅ እንራራጥ እንጂ የባሰ ቁስሉ እንድንጎዳ አንራራጥ። ትዳር ማለት ደግሞ በውበት፣ በመልክ፣ በሀብት የሚገነባ አይደለም። በእውነታዊ ፍቅር፣ በእውነታ በውስጥህ ያለ ስብዕነት ነው የሚመሰረተው። በገንዘብ ከመሰረትከው ያኔ ገንዘብ ስታጣ ጥለህ ትሄዳለች። አንተም ለራሷ ለገንዘቧ ብለህ ካስገባሃት ያኔ ገንዘብ ስታጣ ጥለህ ትሄዳለች እሷ። ምክንያት አማራጭ አላት። ለአንተ አልወደደችም፣ ለገንዘብ ነው የወደደች። ለእሷ አልወደድካትም። አንተም ለቤቷ ወይም ደግሞ ለመኪናዋ ብላ ከገባህ ጥላ ትሄዳለች፣ አንተም ጥላ ትሄዳለች። ስለዚህ ትዳር ስናደርግ በውስጥ ያለው ስብዕና ማየት አለብን። በውስጥ ያለው እውነታ፣ በውስጥ ያለው እውነት የእውነት ይወደናል ወይ? በመልክ ሲሆን መልካችን እኮ የውስጣችን ውበት ነው። እኛ ሲከፋን እንከፋለን፣ ሰዎች ነን። መቼም ቆንጆ ሆነን አንኖርም። ስለዚህ ሲከፋን ደግሞ ሲከፋን ከኛ የሚከፋ ሰው ማግባት አለብን። ጥሎን የሚሄድ አይደለም። በመልኩ አናግባው፣ ባስተሳሰቡ፣ በውስጡ ባለው፣ በውስጥ ያለው ሰብዕና፣ በውስጥ ያለው ውበት፣ የውስጥ ውበት ማየት እንችላለን። በውስጥ ያለው ውበት ማየት እንችላለን። የደጅ ውበት እኮ ይረግፋል ወገኖቼ። በውስጥ ያለው ውበት በጣም እንደ ከዋክብት እየደመቀ፣ እንደ ወር እየደመቀ ነው፣ እንደ ፀሐይ እየደመቀ ነው የሚኖረው። በውስጥ የሚወጣ የጎላ ሲወጣ በጣም ነው የሚያምረው። የደጅ ውበት ይረግፋል፣ የውስጥ ውበት ግን አይረግፍም። እስከ ዘላለም ይዘው ትቀበራለህ። መልካምነትህ ከአንተ ጋር ሲኖር በጣም ጥሩ ነው። እምነት ካለ ደግሞ ማንም ሰው ማሸነፍ ትችላለህ። ፍቅር ካለ ደግሞ ማንም ሰው ማሸነፍ ትችላለህ። ስለዚህ አንድ ሴት ወይም ደግሞ አንድ ወንድ እንድንወደው፣ እንድናፈቅረው፣ እንድንወዳት፣ እንድናፈቅራት የሚያደርገን ገንዘብ ሳይሆን እውነታ፣ መልክ ሳይሆን በውስጥ ያለ አንነት፣ በውስጥ ያለ ፍቅር። ወደ ውስጥ ጎልተን ማየት እንችላለን። አይን አለን እኮ። ለምንድን ነው በመኪና፣ በብር፣ በገንዘብ እያልን ትዳር የምናደርገው? ከዛ በኋላ ሁለት ልጆች ከወለድን እንፋታለን። ይህንን መሆን የለበትም። ድሃ ሰው ራሱ ያስከብራል፣ ሰውን ያከብራል። ምክንያቱ ራሱ ስለሚወድ ሰውን ይወዳል። ሁሉም ሀብታም ግን ሁሉ ነገር በገንዘብ የሚገኝ ነው የሚመስለው። እና ውድ ቤተሰቦቼ፣ አንድ ነገር ስንወድ በውስጡ ያለ ማንነቱን እንውደድ። በውስጥ ያለ ሰብእና፣ በውስጥ ያለ ማንነት ወደን እንጋባ። በልጅነታችን ደግሞ ትዳር ማድረግ ከፈለግን ደግሞ የምንፈልገው አይናችን መዞር ሳይሆን በአንድ ላይ ትኩረታችን ብዙ ሳይሆን በአንድ ትኩረት የምንፈልገው ማንሳት ማለት ነው እንጂ ሁሉም የምንፈልገው በአንዴ የራሳችን ማድረግ አይቻልም። ያኔ ስንፈልግ ደግሞ ብቻችን እንቀራለን። እንደ ሰውየው የሁሉ አበባ ረግጦ ከዛ የበለጠ ያገኛለሁ ብሎ ሄዶ ምን አመጣ? ባዶ እንጨት ይዞ መጣ ማለት ነው። እኛም የህይወታችን እንደዚህ እንዳይሆን ማስተዋል ያስፈልጋል፣ ድፍረት ያስፈልጋል። ይህንን ካገኘሁሳ፣ ይሄ ከሆንሳ የሚል ትተን እንደምናደርገው እንደምንደርሰው ራሳችን ግብ አድርገን እንደ ጠንካራ ሰዎች እንደምንሆን ማመን ያስፈልጋል ልላችሁ እፈልጋለሁ። የነበረን ቆይታ በጣም ደስ የሚል ቆይታ ነበር። Share፣ like፣ subscribe አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።